بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. أما بعد، فإن لله تعالى علينا نعما عظيمة لا نحصيها. الله سبحانه وتعالى በእኛ ላይ የዋላቸው ብዙ ኒዕማዎችና ጸጋዎች አሉ፣ ቆጥረን የማንጨርሳቸው። ወአጀሉሃ ወአክበሩሃ፣ ከነዚህ ጸጋዎችና ኒዕማዎች በላጩና ትልቁ ኒዕመቱል ኢስላም የእስልምና ኒዕማ ነው። التي اختص الله بها من شاء من خلقه፣ አላህ ከፍጥረታቱ የፈለገውን ለይቶ የሰጠው የሆነ ስጦታ ነው አልኢስላም። ወሐረመ ሚንሃ መን ሻአ ቢሕክመቲህ፣ በጥበቡ ደግሞ አላህ የፈለገውን ከፍጥራኑ ከልክሏል። ወሁወ አሕከሙል ሓኪሚን፣ ከጥበበኞች ሁሉ ጥበበኛም እሱ ነው። ወለሁ ስብሓነሁ الሕክመቱ الታማ፣ የጠራው አምላክ የተሟላች ጥበብ አለችው። ፊማ ኸለቀ ወሸረዕ፣ በፈጠረውና በደነገገው ህግ። ወለቀድ ከተበ አላሁ ሲያመ ሸህሪ ረመዳን፣ በእርግጥ አላህ ግድ አድርጓል የረመዳንን ወር ጾም። ወጀዐለሁ አደረገው አሐደ አርካን ልኢስላም፣ ከእስልምና አርካኖች አንዱ አደረገው። ወጀዐለ ወቅተህ ጊዜውንም አደረገ። ወአያመህ ቀናቶቹን አፍደል አልአያሚ ወአፍደል አልአውቃት፣ በላጭ ቀናቶችና በላጭ ሰዓታቶችን ጊዜያቶችን አደረገ። ወሚን መዋሲም አልኸይር አልሙቀርበቲ ኢለይህ፣ ከኸይር ጊዜያቶች ወደሱ ከሚያቃርቡ አላህ አደረገ ረመዳን ወርን። ዒባደላህ ለቀድ አظለኩም መውሲሙ ሀዘ الشهر العظيم፣ በእርግጥ መጥቷል አጠለላችሁ የዚህ የተከበረው ታላቅ ወር። ወሐለ ቢሳሐቲኩም ሀዘ الضيፍ الكሪም፣ በእናንተው ሜዳ በእናንተው ቦታ ላይ አርፏል ይህ የተከበረው እንግዳ። ረሕመተን ሚን አላህ፣ ከአላህ ዘንድ እዝነት ነው። ሊዩቀርበኩም ስብሓነሁ ኢለይህ ቢጣዓቲህ፣ አላህ ወደ ራሱ ሊያቀርባችሁ ፈልጎ ነው እሱም በመታዘዛችሁ። ፈተናሉ ዐንደሁ አልመናዚል አልዓሊያ፣ እሱ ዘንድ ልታገኙ ከፍ ያሉ ደረጃ ከፍ ያሉትን ደረጃዎችን። ፈአሕመዱ ላህ ዐዘ ወጀል፣ አላህን የላቀውን አምላክ አመስግኑት። አወለን በቅድሚያ ዐላ ሀዚህ ኒዕማ፣ በዚች ጸጋ። ወዕለሙ እወቁ አነ አላህ እኽተሰኩም ቢሃ፣ አላህ በዚች ጸጋ ለይቶ እናንተን እንደሰጣችሁ እወቁ። ወሐረመ ሚንሃ ከቲራን ሚን ናስ፣ ብዙሃን ወይ ደግሞ ብዙ ሰዎችን አላህ እንደከለከለ እወቁ። ቢሰበብ ኢዕራድህም ዐን ዲንላህ፣ የአላህን ዲን አንቀበልም ወይ ደግሞ ከአላህ ዲን ዘወር በማለታቸው ምክንያት አላህ ብዙ ሰዎችን ከልክሏቸዋል ይህን ጸጋ። ወኩፍሪህም ብሂ ወልዒያዙ ቢላህ፣ አላህንም ስለካዱ አላህ ከለከላቸው ይህን ኒዕማ። ወበለገኩም ሀዘ ሸህር፣ ነገር ግን አላህ እናንተን ይህን ወር አደረሳችሁ። ወቀድ ቀጠዐ ሚንሁ ናሰን፣ ሌሎችን ደግሞ አላህ አቋርጦባቸዋል ይህን ጸጋን ማግኘት። በምን ሰበብ? ሚን ኢኽዋኒኩም፣ ከወንድሞቻችሁ ነዘለ ቢሂሙል መውት፣ ሞት የመጣባቸው ከዚች ዱንያ የተለዩ በሞት ቀብለ ብሉግህ፣ ይህ ወር ከመድረሱ በፊት።
فانتهزوا فرصة العمر የእድሜን እድል ተጠቀሙበት። بعمارته بطاعة الله በመገንባት አላህን በመታዘዝ قبل أن ينزل بكم ما نزل بهم በእናንተ ላይ ሳይመጣ በፊት በእነሱ ላይ የመጣው ነገር። وهذا الشهر الكريم ይህ የተከበረው ወር له فضائل وخصائص ብዙ ትሩፋቶችና የሚለዩት ልዩ ነገራቶች አሉት። عظيمة ታላላቅ የሆኑ يختص بها عن بقية شهور العام የሚለይባት የሆነ ቀሪ ከሆኑ ወራቶች ዓመት ላይ የሚገኙት። فعن أبي هريرة رضي الله عنه أن رسول الله صلى الله عليه وعلى آله وسلم قال: إذا دخل رمضان فتحت أبواب الجنة وغلقت أبواب جهنم وسلسلة الشياطين. متفق عليه. أبي هريرة رضي الله عنه كنبي عليه الصلاة والسلام ይህን ሐዲስ ያስተላልፋል። قال: إذا دخل رمضان ረመዳን ወር ሲገባ فتحت أبواب الجنة أو فتحت أبواب الجنة የጀነት በሮች ይከፈታሉ። لعظم هذا الشهر ለዚህ ወር ትልቅነትና ክብር ተብሎ ይህ ወር ሲገባ የጀነት በሮች ይከፈታሉ። وغلقت أبواب جهنم የጀሃነም በሮች ይዘጋሉ። وسلسلة الشياطين ሸያጢን በሰንሰለት ይታሰራሉ። متفق عليه. وفي رواية لمسلم ሙስሊም በዘገበውም رواية وصفدت الشياطين. ومعنى سلسلة قيدت بالسلاسل، ومعنى صفدت أي أوثقت بالأغلال በማሰሪያ ታሰሩ ሸያጢን ማለት ነው صفدت። وفي رواية للترمذي وابن ماجه وغيرهما: إذا كان أول ليلة من شهر رمضان إمام الترمذي وابن ماجه ከነሱ ውጭ ያሉትም በዘገቡት ሐዲስ إذا كان أول ليلة من رمضان የመጀመሪያ ረመዳን ሌሊት ወይ ደግሞ የመጀመሪያ ረመዳን ሲገባ أول ليلة ይህ ማዕና በጣም ይገልጸዋል። ቀኑን ሳይሆን ምሽቱን። ጨረቃ ትታይና ካለች ነገ ረመዳን ነው ይባላል። ያ ምሽቱ አንድ ረመዳን ተብሎ ነው የሚቆጠረው። ከዚያ ምሽት ጀምሮ ያ ምሽት ሲገባ ሱፊደት الشياطين ወዲያው ሸያጢን በሰንሰለት ይታሰራሉ። ወመረደቱ الجن ከአጋንንትም አመፀኛ የሆኑ አለቆቻቸውም ይታሰራሉ። ወጉልቀት አብዋቡ النار የእሳት በሮችም ይዘጋሉ አጠቃላይ። ፈለም ይፍተሕ ሚንሃ ባብ አንድም በር ከጀሃነም በሮች አይከፈትም። ወፉቲሐት አብዋቡ الጀና የጀነት በሮች ይከፈታሉ። ለም ዩግለቅ ሚንሃ ባቡን አንድም በር ከነሱ አይዘጋም። ወዩናዲ ሙናዲ ከዛ በኋላ ይጠራል ተጣሪ፣ ያ ባጊየ الخይር አቅብል ያ ተጣሪ የሚጠራው ኸይር ፈላጊ ሆይ አቅብል ና ወደ ኸይር ስራ ዙር። ወያ ባጊየ الሸር አቅስር ሸር ፈላጊ ሁሉ ሆይ አሳጥር ሸርህን አቁም። ወሊላሂ ዑተቃኡ ሚነ ናር ለአላህም ስብሓነሁ ወተዓላ አሉት ነፃ የሚወጡ ከእሳት። ወዛሊከ ኩለ ለይለትን ይህም ሁሏም ሌሊት ከረመዳን ላይ ነው። አላህ ነፃ የሚላቸው ሰዎች አሉ በየሌሊቱ ከእሳት አከሌ ነፃ ነው፣ አከሌ ነፃ ነው። ففي هذا الحديث በዚህ ሐዲስ ላይ بيان اختصاص شهر رمضان بهذه الأمور የረመዳን ወር እንደተለየ በእነዚህ ነገራቶች የሚገልጽልን ነው ይህ ሐዲስ። وتفضيله بها በላጭነትም እንዳለው ይህ ወር በዚህን በላጭነት እንዳገኘ። وهي እሷም فتح أبواب الجنة لكثرة الأعمال الصالحة من المؤمنين የጀነት በሮች መከፈታቸው ነው መልካም ስራ ስለሚበዛ ከአማኞች በዚህ ወር። وترغيبا لهم في ذلك እንደገናም መገፋፋት ነው ለአማኞች በዚህ ወር መልካምን ስራ እንዲያበዙ። وغلق أبواب النار የእሳት በሮች መዘጋታቸው ነው። رحمة بالمؤمنين ለአማኞች እዝነት ተብሎ لقلة اقترافهم المعاصي في هذا الشهر ወንጀልን አናሳ ስለሚሆን ነው መፈጸማቸው አማኞች በዚህ ወር። ወተስሲዱ ሸያጢን፣ ሸያጢን ደግሞ መታሰራቸው ፈላ የኽልሱነ ፊህ፣ ሸያጢን ነፃ አይሆኑም በዚህ ወር። ኢላ ማ ካኑ የኽልሱነ ኢለይህ ፊ ገይሪህ፣ ከዚህ ወር ውጭ በሆነው ላይ ነፃ ሆነው መድረስ ወደሚችሉት ነገር እንዳይችሉ፣ ከዚህ ወር ውጭ መድረስ የሚችሉት ቦታ ላይ ሁሉ እንዳይደርሱ ይደረጋል። መድረስ የሚችሉት ቦታ ሁሉ ይከለከሉታል። ወፊ ፈዳኢል هذا الشهر፣ ከዚህ ወር ከሚገኙትም ትሩፋቶች أن الله اختصه بفريضة الصيام፣ አላህ ለይቶታል በጾም ግዳጅነት الذي هو من الأعمال المقربة إليه سبحانه፣ ያ ስራ ወደ አላህ የሚያቀርብ የሆነው ስራ ወአጀሊሃ ከስራዎቹም የላቁ የሆነ ስራ فهو سبب፣ ይህ ጾም ምክንያት ነው لمغفرة ما تقدم من الذنوب፣ ያለፉትን ወንጀል ሁሉ እንዲማር ለአንድ ሰው። كما في حديث أبي هريرة رضي الله عنه أن النبي صلى الله عليه وعلى آله وسلم قال: من صام رمضان إيمانا واحتسابا غفر له ما تقدم من ذنبه. أبي هريرة رضي الله عنه ከነቢዩ عليه الصلاة والسلام ይህን ሐዲስ ያስተላልፋል። من صام رمضان፣ ረመዳንን ወር የጾመ ሰው ኢማናን واحتسابا ማምኖም ከአላህ ዘንድ ከጅሎ አጅርም غفر له ما تقدم من ذنبه ያለፈው ወንጀሉ ይማርለታል አሉ ነቢ عليه الصلاة والسلام። متفق عليه። ምን ማለት ነው ኢማናን واحتسابا? أي تصديقا بوعد الله፣ በአላህ ቃል እውነት ብሎ ያመነ፣ وبالثواب عليه በሱ ላይ ምንዳ ይገኛል በማለት፣ واحتسابا ማለት طلبا للأجر ምንዳን ፈልጎ፣ لا لقصد آخر ሌላ ዓላማና ፍላጎት የለውም፣ من رياء ونحوه ሰው ልጆች እንዲያዩለት እንዲሰሙለት ከዚያም ውጭ የመሳሰሉት። በዚህ መልኩ የጾመ ሰው ያለፈው ወንጀሉ ይማርለታል። ومن مزايا الصيام ከዚህ ጾም ደግሞ ልዩ ከሚያደርገው ነገራቶች ما جاء في قول النبي صلى الله عليه وعلى آله وسلم በነቢ عليه الصلاة والسلام ንግግር ላይ የመጣው ነገር ነው። كل عمل ابن آدم የአደም ልጅ ስራው ሁሉ يضاعف الحسنة بعشر أمثالها إلى 700 ضعف። የአደም ልጅ ስራው ሁሉ ኸይር ስራው ማለት ነው እጥፍ ይደረግለታል። አንድ መልካም ስራ ወደ 10 እስከ 700 እጥፍ ይደረግለታል። قال الله عز وجل إلا الصوم ጾም ሲቀር فإنه لي وأنا أجزي به። አላህ ምን አለ? ጾም ሲቀር እሱ የኔ ነው አለ አላህ፣ እሱ ለኔ ነው። وأنا أجزي به እኔ በሱ እመነዳለሁ። يدع شهوته وطعامه من أجلي ይተዋል ስሜቱን ይተዋል ምግቡን من أجلي ለኔ ብሎ። للصائم فرحتان ለጿሚ ሁለት ደስታዎች አሉት። فرحة عند فطره አንዷ ደስታ በሚያፈጥር ሰዓት ነች። وفرحة عند لقاء ربه አንዷ ደስታ ደግሞ ጌታውን በሚገናኝ ሰዓት ነው፣ በሰራው መልካም ስራ። ወለኹሉፉ ፈይሂ የአፉ ሽታ ጠረን መለወጡ أطيب عند الله من ريح المسك አላህ ዘንድ የተሻለ ቆንጆ ሽታ ነው ከሚስክ ሽታ የበለጠ። متفق عليه من حديث أبي هريرة رضي الله عنه. وهذا الحديث ይህ አሁን ያሳለፍነው ሐዲስ يدل على عظم فضل الصيام ጾም በላጭነት እንዳለው من وجوه عديدة በብዙ መልኩ ያመላክተናል። الأول በአንደኛ መልክ اختصاص الله عز وجل الصوم له አላህ ይህን ጾም ለይቶ ለሱ ማድረጉ፣ وذلك تشريف للصيام ይህም ለዚህ ጾም ማላቅና ማክበር ነው። ومزية خاصة له دون سائر الأعمال እንደገናም ከቀሪ ስራዎች አላህ ልዩነትን እየሰጠው ልዩነት እያደረገለት ነው። وسبب ذلك أنه سر بين العبد وبين ربه። የዚህም ሚስጥሩ ነገሩ ምንድነው? ይህ ጾም በአላህና በባሪያ መካከል ሚስጥር ነው። لا يطلع عليه أحد አንድም አይመለከተውም ይህን ስራ። فلو أراد أن يفطر دون أن يعلم به أحد አንድ ሰው ሊበላ ሊጠጣ ከፈለገ አንድም ሰው ሳያውቅ من الخلق لاستطاع عليه ያን ነገር ማድረግ ይችላል። ولكنه لا يفعله خوفا من الله ነገር ግን ያ ሰው አያደርገውም ከአላህ ፍራቻ ይዞት። لا يفعل ذلك خوفا من الله الذي يطلع عليه ويعلم سره وعلانيته የማያደርገው የአላህ ፍራቻ ይዞት ነው። ሚስጥሩንም ግልጽ ስራውንም የሚመለከት አምላክ አለ ብሎ ስለሚያውቅ፣ ወረግበተን ፊ ተዋቢሂ ዐለ الصيام እንደገናም ክጃሎት ስላለው ነው፣ ስለሚከጅል ነው በጾም ላይ የሚያገኘውን ምንዳ። ፈየኩኑ الصيام ስለዚህ ጾም ይሆናል أقرب إلى الإخلاص ወደ ኢኽላስ የበለጠ የቀረበ من سائر الأعمال አጠቃላይ ከቀሪ ከሆኑ ስራዎች። ولذلك قال الله في الحديث القدسي المتقدم ለዚህ ነው አላህ سبحانه وتعالى በሐዲስ القدسي ላይ ባሳለፍነው እንዲህ ያለው يدع شهوته وطعامه من أجلي ይተዋል ስሜቱና ምግቡን ለኔ ብሎ። فكأنه تعليل لما سبقه ይህ አባባል ከአላህ ዘንድ ስንመለከተው ምክንያት ይመስላል ላሳለፈው ነገር። أي الصيام لي ጾም ለኔ ነው ብሎ ለተናገረው ንግግር። لأنه ترك طعامه وشهوته من أجلي ስሜቱና ምግቡን ለኔ ብሎ አልትቷል ሲል አላህ سبحانه وتعالى ጾም ለኔ ነው ብሎ ለተናገረው ንግግር ምክንያትን መግለጽ ይመስላል። الثاني ሁለተኛው ነገር የሚለየው أن الأعمال تضاعف بأعداد معلومة ስራዎች በሚታወቁ ቁጥር እጥፍ ተደርገው ለአንድ ሰው ይጻፉለታል። عشر أمثالها إلى 700 ضعف 10 እጥፍ እስከ 700 إلا الصوم ጾም ሲቀር። فإن الله تعالى قال الله سبحانه وتعالى ብሏል وأنا أجزي به እኔ ነኝ የምመነዳው በዚህ ስራ ብሏል። فليس للجزاء به عدد مبين أو معين ለዚህ ጾም ከአላህ ዘንድ የተገባው ቃል እመነዳለሁኝ ብሎ የተናገረው ግልጽ የሆነ የተለየ የሆነ ምንዳ ይህን ያክል ነው የተባለ የለም። والكريم الجواد ቸር የሆነው ለጋሽ አምላክ يعطي ይሰጣል على قدر كرمه وجوده በቸርነቱና በለጋሽነቱ ልክ ይሰጣል። فهذا يدل ይህ ያመላክታል على أن جزاءه የአላህ ምንዳ بغير تحديد ولا حساب ካለ ልክና ካለ ቁጥር ካለ ሒሳብ እንደሚሰጥ ያሳየናል። والله تعالى أكرم الأكرمين አላህም ከላቁ ሁሉ የተከበረው አምላክ ነው። وأجود الأجودين ከለጋሾች ሁሉ ለጋሽ ቸር የሆነው እሱ ነው። وهذا كما قال تعالى في الصبر ይህም አላህ በሰብር ላይ የተናገረውን ንግግር ይመስላል። إنما يوفى الصابرون أجرهم بغير حساب እነዚያ ይመነዳሉ ትዕግስተኛ የሆኑትማ የሚሰጣቸው ምንዳቸው بغير حساب ካለምንም ሒሳብ። والصيام صبر ጾም ስንመለከተው ደግሞ ትዕግስት ነው። على ألم الجوع والعطش በረሃብና በጥማት ላይ መታገስ ነው። وصبر على طاعة الله በአላህ ትእዛዝ ላይ ደግሞ ትዕግስትን መያዝ ነው። بلزوم ذلك ይህን ነገር አጥብቆ በመያዝ። وصبر عن معصية الله አላህን ከማመጽ ደግሞ ሰብር ነው። فتجتمع فيه أنواع الصبر الثلاثة ሶስት አይነት ሰብሮች የተባሉት በሰብር ላይ የሚገኙት በዚህ ጾም ላይ ይሰበሰባሉ ይገኛሉ ነው። አላህም سبحانه وتعالى በሰብርም በኩል إنما يوفى الصابرون أجرهم بغير حساب ብሏል። በጾምም በኩል وأنا أجزي به ብሏል። الثالث ሶስተኛው أن الصوم جنة ጾም ጋሻ ነው፣ መከላከያ ነው። أي وقاية لصاحبه ለባለቤቱ ለሚጾም ሰው መከላከያ ይሆንለታል። من اللغو والرفث والآثام ከዛዛታ ወንጀልን ከመስራት ካሉባልታ ከአስቀያሚ ቃላቶችና ተግባራቶች ሁሉ። ولهذا قال بعده ለዚህ ነው ከዚህ በኋላ አላህ سبحانه وتعالى በሐዲስ ላይ ለዚህ ነው ነቢዩ عليه الصلاة والسلام በሐዲስ ላይ ምን ያሉት? وإذا كان يوم صوم أحدكم የአንደኛችሁ ጾም ቀን ከሆነ فلا يرفث ولا يصخب فإن سابه أحد أو قاتله فليقل إني امرؤ صائم. والمراد بالرفث الفحش فلا يرفث ማለት አስቀያሚ ቃላቶችና ተግባራቶችን አያሳይ። ويطلق على الجماع ومقدماته الرفث የሚለው ጅማዕና ቅድሚያ ነገራቶች ከሱ በፊት የሚደረጉና የሚነገሩ ነገራቶችም ላይ ተተርጉሟል። وكل ذلك منهي عنه ይህም ሁሉ ክልክል ሆኗል፣ ተከልክሏል ከሱ حال الصوم በጾም ሰዓት። والصخب والخصام والصياح صخب ማለት الخصام መጣላትና መከራከር፣ والصياح መጮህ መጯጯህ። فالصوم ጾም يقي صاحبه ባለቤቱን ይከለክለዋል፣ ጋሻ ይሆንለታል من أن يفعل ذلك ይህን ነገር ከማድረግ። ويمنع عنه أذى غيره ومسابته ይከለክልለታል የሌላውን ሰው አዛ መሳደብን ስድብን። فيقابل من سابه بقوله ይገናኛል የሰደበውን ሰው እንዲህ በማለት إني صائم እኔ ጿሚ ነኝ። فلا يعامله بالمثل በአምሳያ አይገናኘውም ያንን ሰው ቢሰድበውም ሊጋደለው ቢመጣም ቢመታውም إني صائم ይላል እንጂ በተቃራኒ አምሳያ በሆነው ተግባር አይገናኘውም። بل يقتصر على قوله ذلك ያሳጥራል እንደዛ በማለቱ ليمتنع الآخر ሌላኛው እንዲከለከል عن المشاتمة والسباب ስድብን ከማምጣት አጉል የሆኑ ቃላቶችን ከመናገር ይከለክለዋል። አጸያፊ የሆኑ ቃላቶችን ከመናገር ይከለክለዋል። አጸያፊ የሆኑ ተግባራቶችን ከመስራት። በጾም ሰዓት አንድ ሰው ኢኒ ሳኢም ይላል እንጂ ያ ሰው ያደረገውን ነገር እሱም ደግሞ አያደርገውም ለመመለስ አጸፋን እያሰበ። በጾም ሰዓት ሲባል አጠቃላይ ነው፣ ቀንም ማታም እንጂ ቀን ጿሚ ነኝ ብሎ ኢኒ ሳኢም እያለ ውሎ ካፈጠረ በኋላ ሂዶ ሊደባደብ ሊሳደብ አይነሳም። ቀንም ማታም ያው ነው፣ ለውጥ የለውም። وهو وقاية لصاحبه أيضا من النار ይህም መከላከያ ይሆናል ለባለቤቱ ለጿሚ ማለት ነው ከእሳትም በተጨማሪ ይከላከልልሃል ጾም። كما روى الإمام أحمد من حديث جابر رضي الله عنه أن النبي صلى الله عليه وعلى آله وسلم قال: إنما الصيام جنة يستجن بها العبد من النار. ጾም ጋሻ መከላከያ ነው። አንድ ባሪያ በዚህ ጾም ይከላከላል ከእሳት አሉ ነቢዩ عليه الصلاة والسلام። الرابع አራተኛው أن خلوف فم الصائم የጿሚ አፍ ጠረን መለወጥ በጾም ምክንያት أطيب عند الله من ريح المسك አላህ ዘንድ ከሚስክ ሽቶ የበለጠ የተሻለና ጥሩ ነው። وخلوف فم الصائم ማለት تغير رائحته ጠረኑ መለወጡ ነው። بسبب الصيام በጾም ምክንያት لخلو المعدة من الطعام والشراب ሆድ ባዶ ስለሚሆን ነው ከምግብና ከመጠጥ። فهذا التغير ይህ ጠረን መለወጥ لما كان ناشئا መነሻው እንዲህ ሲሆን من طاعة الله عز وجل አላህን ከመታዘዝ በመነሳት كان جزاؤه ምንዳው ሆነ أن جعله አላህ አደረገው عنده እሱ ዘንድ أطيب من ريح المسك ከሚስክ ሽቶ የበለጠ የተሻለ። كما صح ልክ ተረጋግጦ እንደመጣው በሐዲስ أن الشهيد يأتي يوم القيامة በአላህ መንገድ የሞተው ሸሂድ ይመጣል يوم القيامة وريح دمه የደሙ ሽታ كريح المسك እንደ ሚስክ ሽቶ። وإذا كان كذلك وإن كان ذلك أمرا مكروها عند الناس ሰዎች ዘንድ ይህ የተጠላ ነገር ቢሆንም ማለት ነው። ይህ ነገር አላህ ዘንድ የተሻለ ነው ከሚስክ ሽቶ ሲባል ሰውየው ሰዎችን ሌሎች የሆኑትን አዛ ማድረግ አለበት ማለት አይደለም። ይከለከላል ሌሎችን ሰዎች አዛ ከማድረግ። መስጂድም ውስጥ ሰዎቹንም መላኢካዎቹንም አዛ ከማድረግ ይከለከላል። አፉን በመፋቂያ ይጠርጋል ይጠቀማል ማለት ነው እንጂ አላህ ዘንድ ከሚስክ ሽቶ ነው የበለጠ ነው ያለ ሰዎችን አዛ አያደርግም። الخامس أن للصائم فرحتين ለጿሚ ሁለት ደስታዎች አሉት። አምስተኛው فرحة عند فطره በሚያፈጥር ሰዓት ደስታ አለው።
بتمام صومه ጾሙን በማሟላቱ وإكمال هذه العبادة العظيمة ይቺ ታላቅ የሆነችውን ዒባዳ በማሟላቱ አላህ አሟልቶ ስላቆየው ይደሰታል። وهذا من أعظم نعم الله عليه ይህም ከአላህ ጸጋዎች ታላቁ ጸጋ ነች በሱ ላይ። وكذلك يفرح እንዲሁም ይደሰታል بتناول ما أباح الله له አላህ የፈቀደለትን በመብላቱ በመውሰዱ በመጠቀሙ من الطعام والشراب ከምግብና ከመጠጥ والنكاح ከባለቤት መገናኘት الذي منع منه وقت الصوم ያ በጾም ሰዓት የተከለከለው የሆነ وهذا من فضل الله تعالى عليه ይህም የአላህ ትሩፋት ነው በሱ ላይ የዋለለት። وفرحة ሌላም ደስታ አለች عند لقاء ربه ጌታውን በሚገናኝ ሰዓት بما يجد من ثواب الصوم የጾምን ምንዳ በሚያገኝ ሰዓት الذي لا حد له ولا حصر بعدد معين ያ ምንም አይነት ገደብና ቁጥር የሌለው በምንም አይነት ቁጥር كما تقدم ልክ እንዳሳለፍነው በሐዲስ ላይ። ويجده ያገኘዋል يوم القيامة مدخرا له ለሱ ተከማችቶለት ተቀምጦለት أحوج ما يكون إليه ይበልጥ ፈላጊ በሚሆንበት ሰዓት አላህ ልክ እንዳለው يوم لا ينفع مال ولا بنون إلا من أتى الله بقلب سليم. ومن فضائل الصوم ከጾም ትሩፋቶች በተጨማሪ ما جاء في الصحيحين በቡኻሪ ሙስሊም ውስጥ የተዘገበው ሐዲስ ነው። من حديث سهل بن سعد رضي الله تعالى عنه عن النبي صلى الله عليه وعلى آله وسلم قال إن في الجنة بابا جنة ውስጥ አንድ በር አለ يقال له الريان الريان ይባላል ይህ በር يدخل منه الصائمون يوم القيامة ጿሚዎች يوم القيامة በዚህ በር ይገባሉ። لا يدخل منه أحد غيرهم ከዚህ በር ሌላ ከነሱ ውጭ ከጿሚዎች ሌላ አይገባውም። يقال ይባላል يوم القيامة ተጣሪ ይጣራል أين الصائمون ጿሚዎች የታሉ? فيقومون ይነሳሉ። لا يدخل منه أحد غيرهم ከነሱ ውጭ ሌላ አይገባውም። فإذا دخلوا ከገቡ በኋላ أغلق ይዘጋል። فلم يدخل منه أحد አንድም ከዛ በኋላ አይገባም በዛ በር። زاد النسائي وابن خزيمة من دخل شرب ومن شرب لم يظمأ أبدا. ኢማሙ ነሳኢ ወብኑ ኹዘይማ ጭማሪ አምጥተዋል በዚህ ሐዲስ ላይ ዘግበዋል። من دخل شرب በዛ በር ላይ የገባ ይጠጣል። ومن شرب لم يظمأ أبدا ገብቶ የጠጣ ደግሞ አበደን ለዘላለም አይጠማውም። هذه بعض فضائل الصيام ይህ ከፊል የዚህ ጾም ትሩፋቶች ናቸው። الذي فرضه الله في هذا الشهر الكريم አላህ በዚህ በተከበረው ወር ግድ ያደረገብን። فاحمدوا الله تعالى على نعمة بلوغ هذا الشهر አላህን አመስግኑት ይህን ወር አላህ ላደረሳችሁ። واشكروه አመስግኑት በቃል ብቻ አይደለም بالجد ነገርን በማምረር والاجتهاد በመታገል وعمارة أوقاته ጊዜያቶችን በመገንባት بأنواع الطاعات በትእዛዞች አላህ ባዘዛቸው ትእዛዞችን በማሟላት አይነቶችን ሁሉ በመፈጸም من الصيام ከጾም ይመስል والقيام ለአላህ ብሎ መቆም ሰላትን በመስገድ والذكر والدعاء አላህን መዘከርና ዱዓ ማድረግ وتلاوة القرآن ቁርአንን ማንበብ والعمرة إلى البيت الحرام ወደ መካ ዑምራ በማድረግ ለቻለ ሰው። قال رسول الله صلى الله عليه وعلى آله وسلم لامرأة من الأنصار ከአንሳር አንድ ሴት ለሆነችው ምን አሏት? ما منعك أن تحجي معنا ከእኛ ጋር ሐጅ ልታደርጊ ምን ከለከለሽ ብለው ጠየቋት። قالت كان لنا ناضح فركبه أبو فلان وابنه لزوجها وابنها እኛ አንድ ግመል ነበረን ውሃ የምንቀዳበት ባሌና ልጄ ይዘው ተጓዙና ሄዱ። وترك ناضحا ننضح عليه አንድ ብቻ ነው የተወልን ውሃ የምናመላልስበት አላገኘሁም አለች። قال فإن عمرة في رمضان ነቢ عليه الصلاة والسلام ምን አሏት? በረመዳን ዑምራ ማድረግ تقضي حجة معي متفق عليه ከኔ ጋር ሐጅ ማድረግን ትተካለች አሉ ነቢዩ عليه الصلاة والسلام። ያኔ ማድረግ ካልቻልሽ በረመዳን አንድ ዑምራ ማድረግሽ ከኔ ጋር ሐጅ ማድረግን ይተካልሻል። ስለዚህ በረመዳን ከቻልሽ ዑምራ አድርጊ ነው። ሌላውም ሰው ከቻለ በረመዳን ዑምራ ያድርግ ነው። عباد الله إن الإنسان لا يدري حين أدركه هل يتمه። ሰው ልጅ አያውቅም፣ ለወደፊት ያስባል፣ አርቆ ይመኛል። ረመዳን ይመጣል ያልፋል፣ ኢንሻአላህ በሸዋል እንደዚህ አደርጋለሁ ይላል። አው ረመዳን ይመጣል፣ ከዛ በኋላ 10 ቀን ሲያልፍ እንዲህ አደርጋለሁ፣ 20 ቀን ሲያልፍ እንዲህ አደርጋለሁ፣ 25 ቀን ሲያልፍ እንዲህ አደርጋለሁ። ነገር ግን አያውቅም። አላህ Subhanahu Wa Ta'ala እነዚህ የቀሩትን ቀሪ የሆኑ ቀናቶችን አሳልፎ ረመዳን ወር ላይ አላህ ያድርሰው አያድርሰው አያውቅም። እንደገናም ረመዳንን አድርሶት አላህ Subhanahu Wa Ta'ala 30ውን ቀን ጨርሶ ያጹሞ አያጹሞ የሚያውቀውም ነገር የለም። አንድ ሰው ይመኛል፣ ነገር ግን እርግጠኛ ሆኖ ማሰብ የለበትም። አያውቅም። አንድ ሰው ልጅ ረመዳንን አሟልቶ ይጹም አይጹም የሚያውቀው ነገር የለም። ነው ወይንስ በረመዳን ላይ ሰው አይሞትም? በላ ሰው ይሞታል። በላ የሞቱን እያየን ነው፣ እየሰማን ነው። በረመዳን ላይ ስንቱ ይሞታል? በል እንደውም በሺህ የሚቆጠሩ ናቸው የሚሞቱት፣ በጀማዓ የሚሞቱም አሉ። ስለዚህ አንተ መተማመን የለብህም። አላህ ያድርስህ። ካደረሰህም በኋላ ይህን ወር አላህ Subhanahu Wa Ta'ala አሟልቶ ይስጥህ። አላህን ለምነው። وإذا أتمه هل يدركه في عام آخر؟ እንደው አላህ ይህን ወር አሟልቶ ሰጠህ 30ውን ቀን በሚቀጥለው ዓመት ታገኘው ይሁን አታገኘው የሚታወቅ ነገር የለም። ሰው ልጅ ተማምኖ ቁጭ ማለት የለበትም ነው። ፈሕፈዙ الصيام፣ ስለዚህ ያገኛችሁትን አንድ ቀን ጾም ብትሆንም ጠብቋት። ሚማ ይደንሱሁ ወዩንቅሱ ተዋበ፣ ከሚያቆሽሸውና ጾሙን ከሚያጎለው ነገር። ወሰሉ ላህ ተዓላ፣ አላህን አምላክ ከፍ ያለውን ለምኑት፣ ጠይቁት። አልኢዓነተ ዐላ ዛሊክ፣ በዚህ ላይ እንዲያግዛችሁ። ፈኢነሁ ላ ሙዒነ ኢላ ሁ፣ ነገሩ እኮ የሚያግዝ የሚረዳ የለም እሱ በስተቀር። ወላ ተይሲረ ኢላ ማ የሰር፣ የሚገራ ነገር የለም አላህ ያገራው ካልሆነ በስተቀር። ወባዲሩ ቢተውበት ነሱሕ፣ መካሪ የሆነችን ተውበትን በመያዝ ተውበት በማድረግ ተሽቀዳደሙ፣ ፍጠኑ። አላህ ልክ እንዳለው ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ። ተውበተን ነሱሓ ማለት ለባለቤቱ ተውበት ላደረገው ባለቤት መካሪ ማለት ነው። ናስሕ የሆነች ነሱሕ ነች፣ ትመክረዋለች ዳግም ወንጀልን እንዳይሰራ። ሚማ ሰለፈ ሚን الذኑብ፣ ካለፈው ወንጀል ሁሉ አጠቃላይ የሚያስቀረው ነገር የለም። አንድም የሚያስቀረው ወንጀል ነገር የለም። በረመዳን ወር ምክንያት አንዳንድ ሰዎች ከፊል ወንጀሎችን ይከለከላሉ። ነገር ግን በምን ሐሳብ ከረመዳን በኋላ ሰራዋለሁ በሚል ማለት ነው። እንደዛ አይነት ተውበት የለም። አላህ Subhanahu Wa Ta'ala የሚቀበለው ተውበት ተውበተ ነሱሓ ነው። ሙሉ ለሙሉ ካለፈው ወንጀል ሙሉ ለሙሉ ላይመለስ ዳግም በመጸጸት። فطالما أمضينا الأعمار في اللهو والغفلة عن طاعة الله፣ ምን ያክል ጊዜ ነው ያሳለፍነው በጨዋታ በገፍላ አላህን ከመታዘዝ። يا ذا الذي ما كفاه الذنب في رجب حتى عصى ربه في شهر شعبان، لقد أضلك شهر الصوم بعدهما فلا تصيره أيضا شهر عصيان. واتل القرآن وسبح فيه مجتهدا فإنه شهر تسبيح وقرآن. كم كنت تعرف ممن صام في سلف من بين أهل وجيران وإخوان، أفناهم الموت واستبقاك بعدهم حيا فما أقرب القاصي من الداني. يا ذا الذي ما كفاه الذنب في رجب، برجب ور ወንጀል መስራት ያልበቃው ሰው حتى عصى ربه في شهر شعبان، ሻዕባን ወርን አስከትሎ ወንጀልን እስኪዳፈር ድረስ። لقد أضلك شهر الصوم بعدهما، ከነዚህ ሁለት ወር ቀጥሎ በኋላ የጾም ወር አጠለለህ መጥቶልሃል። فلا تصيره أيضا شهر عصيان، አስከትለህ እሱንም የአመፅ ወር አታድርገው። واتل القرآن وسبح فيه مجتهدا، አላህ سبحانه وتعالى ያወረደውን ቁርአን አንብበው። በዚህም ወር አላህን አውሳው ዘክረው ሙጅተሂደን ታግለህ በሚገባ። فإنه شهر تسبيح وقرآن، አላህን የመዘከርና ቁርአንን የመቅራት ወር ነውና። كم كنت تعرف ممن صام في سلف፣ ስንት ሰዎችን ታቅ ነበር ካለፉ ሰዎች ጿሚ የነበሩ፣ من بين أهل وجيران وإخوان፣ ከቤተሰብ መካከል ጎረቤትም ወንድሞችን፣ أفناهم الموت ሞት የጨረሳቸው፣ واستبقاك بعدهم ከነሱ በኋላ አንተን አስቀረህ حيا በህይወት። فما أقرب القاصي من الداني፣ ሩቅ ያለው ቅርብም ያለው ምን ያክል ተቀራርበዋል ነው። القاصي ሩቅ ያለው ነው በሞት የራቀው ምን ያክል ቀርቧል። من الداني አሁን ዝቅ ካለው ከቀረበው በህይወት ካለው። إن صيام شهر رمضان የረመዳን ወር መጾም أحد أركان الإسلام፣ ከእስልምና አርካኖች አንዱ አርካን ነው። قال الله تعالى: يا أيها الذين آمنوا፣ እናንተ አማኞች ሆይ፣ كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون أياما معدودات فمن كان منكم مريضا أو على سفر فعدة من أيام أخر وعلى الذين يطيقونه فدية طعام مسكين فمن تطوع خيرا فهو خير له وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان فمن شهد منكم الشهر فليصمه ومن كان مريضا أو على سفر فعدة من أيام أخر يريد الله بكم اليسر ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. الله سبحانه የረመዳን ጾም ከእስልምና አርካኖች አንዱን ሩክን አደረገው። ከእስልምና ምሰሶች አንዱን ምሰሶ አደረገው። قال سبحانه: يا أيها الذين آمنوا፣ እናንተ አማኞች ሆይ፣ كتب عليكم الصيام፣ በእናንተ ላይ ጾም ተጽፏል ማለት ግድ ሆኗል። ግዳጅነቱ በእናንተ ላይ ተላልፏል፣ ተጥሏል። كما كتب على الذين من قبلكم፣ ከእናንተ በፊት የነበሩ ህዝቦች ግዳጅነቱ እንደተጣለባቸው ሁሉ፣ لعلكم تتقون፣ አላህን ልትፈሩ ይከጀልላችኋል ይህን ወር በመጾማችሁ። አላህ በእኛ ላይ የረመዳንን ወር ግድ ሲያደርግ ጥቅሙ ተመላሽ ነው ወደኛ። አንድ ያስተካክለናል፣ ባህሪያችንንም ጭምር ዒባዳችንም ያስተካክልልናል። በውስጥ ያለንን አመለካከት ለአላህ ፍራቻንም ጭምር ይሰጠናል። ለዓለኩም ተተቁን፣ ተቅይ ልትሆኑ ይከጀልላችኋል አላህን የምትፈሩ። ሰው ልጅ ስሜቱን ይጥላል ማለት ነው በረመዳን አላህ ግድ ያደረገበትን ጾም ሲጾም ተቅይ ይሆናል፣ አላህን ይፈራል። አመፅ የተባሉ ነገራቶችን ሁሉ ይርቃል። የሚከተለው ቃል አላህ ቃል ረሱል ብቻ ይሆናል። ስሜት የምትገፋፋው በሆነ ነገር ላይ አበደን አያስተናግድም። እንዲህ አይነት ተቅይ ይሆናል። አላህ በእኛ ላይ ግድ ሲያደርገው ጥቅሙ ወደኛ ተመላሽ ነው። ለዓለኩም ተተቁን፣ ዒባዳ በመስራት አላህን መፍራት ይገኛል ነው። አያመን ማዕዱዳት፣ የተወሰኑ ቀናቶች የተቆጠሩ 30 ቀን፣ አንዳንድ ጊዜም 29 ይሆናሉ። ፈመን ካነ ሚንኩም መሪضን አው ዐላ ሰፈር፣ ከእናንተ ታማሚ የሆነ ሰው የታመመ በሽታ የመጣበት፣ አው ዐላ ሰፈር ወይ ደግሞ በጉዞ ላይ የተጓዘ፣ ፈዒደቱ ሚን አያምን ኡኸር፣ ሌላ ቀናቶች ላይ ዒዳን ያወጣል፣ ቀዳ ያወጣል አለ አላህ ስብሓነሁ ወተዓላ ሲያቃልል ለአማኞች። ወዐለ ለዚነ ዩጢቁነህ፣ በእነዚያ ሰዎች ላይ ደግሞ ምንም አይነት ችሎታ የሌላቸው ለመጾም ፊድየቱን ፊዳ አላቸው ያን ቀን ከመጾም ጣዓሙ ምስኪን፣ አንድ ምስኪንን ማብላት። ፈመን ተጠወዐ ኸይረን ፈሁወ ኸይሩን ለህ፣ ለአላህ ብሎ ተጠውዕ ያደረገ ፈሁወ ኸይሩን ለህ፣ ለሱ ኸይር ይሆንለታል። ላ ምስኪን ያበላ ያልጾመ ማለት ነው። መጀመሪያ አካባቢ ላይ የነበረ ምርጫ ነው። ጾም አጠቃላይ ሙሉ ለሙሉ ግዳጅ ሳይሆን በፊት አንድ ሰው ምርጫ ነበረው። ከፈለገ ይጾማል፣ ከፈለገ አንድን ምስኪን በዛ ቀን ተክቶ ያበላል። ፈመን ተጠወዐ ኸይረን ፈሁወ ኸይሩን ለህ ማለት ይሄ ነው። ከዛም አላህ ገፋፋ ምን አለ? ወአን ተሱሙ ኸይሩን ለኩም፣ ልትጾሙ ደግሞ በላጭ ይሆንላችኋል ከምትሰጡ ከምታበሉ፣ ኢን ኩንቱም ተዕለሙን፣ የምታውቁ ከሆነ። ከዚያም ይህ ተሻረ። ምን አለ አላህ? ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን፣ የረመዳን ወር ቁርአን የወረደበት የሆነ ወር ነው። ለዚህ ነው ዑለማዎች የቁርአን ወር ብለው የሚጠሩት፣ ሸህሩል ቁርአን እያሉ የሚሰይሙትም ለዚህ ነው። አላህ ቁርአን የወረደበት ወር ነው ብሎ የተናገረው። شهر رمضان الذي أنزل فيه القرآن هدى للناس፣ ለሰው ልጆች ቀና መንገድን የሚመራ፣ وبينات من الهدى والفرقان፣ ከሚለዩ ሐቅና ባጢልን ቀና መንገድን ከሚያስይዙ ግልጽ የሆኑ መረጃዎች። فمن شهد منكم الشهر፣ ከእናንተ ወርን የመሰከረ የተገኘ ካለ በህይወት فليصم ይጹመው፣ ምርጫው ቀርቷል። ومن كان مريضا أو على سفر ታማሚ በሽተኛ የሆነ ወይ ደግሞ በጉዞ ላይ የሚጓዝ ሰው ይህ አልተሻረም። فعدة من أيام أخر ሌላ ቀናቶች ዒዳን ያወጣል ይጾማል ተክቶ። يريد الله بكم اليسر ولا يريد بكم العسر አላህ በእናንተ ላይ ገርነትንና ማቅለልን እንጂ ችግርን አይፈልግም በእናንተ ላይ። ولتكملوا العدة ቁጥርን ልትሞሉ፣ ولتكبروا الله على ما هداكم አላህን ልታተልቁትና ተክቢራ ልታደርጉ በመራችሁ ኸይር ስራ፣ ولعلكم تشكرون ይከጀልላችኋል አላህን ልታመሰግኑ። وعن ابن عمر رضي الله عنهما عن النبي صلى الله عليه وعلى آله وسلم قال: بني الإسلام على خمس: شهادة أن لا إله إلا الله وأن محمد رسول الله አንደኛው ሩክን ይሄ ነው። وإقام الصلاة ሁለተኛው ሩክን፣ وإيتاء الزكاة والحج ሶስተኛውም አራተኛውም ሩክን፣ وصوم رمضان አምስተኛው ሩክን ይህ ነው። متفق عليه። ባሳለፍነው ቁርአን አያና አሁን በተጠቀሰው ሐዲስ ረመዳን ከእስልምና አርካኖች አንዱ ሩክን መሆኑ ይገለጽልናል። ويجب الصوم የረመዳን ወር ጾም ግድ የሚሆነው إذا علم ከታወቀ ነው بدخول الشهر ወር መግባቱ። ويثبت دخول الشهر حكما بأحد أمرين የረመዳን ወር መግባቱ የሚረጋገጠው ሁለት ነገራቶች አንዱ በመገኘቱ ነው። አንድ رؤية هلاله ጨረቃውን በማየት፣ أو إكمال شعبان 30 ወይ ሻዕባን ወር 30 ይሞላል إذا لم ير الهلال ጨረቃ ሳይታይ ከቀረ። لحديث أبي هريرة رضي الله عنه عن النبي صلى الله عليه وعلى آله وسلم قال، يا أبي هريرة حديث ألك النبي عليه الصلاة والسلام يتلالف قال: صوموا لرؤيته رمضان صوموا لرؤيته ما لጨረቃን በማየት፣ وأفطروا لرؤيته እንደገና አፍጥሩ ረመዳንን ስትጨርሱ ዒድ አልፊጥርን የምትይዙት لرؤيته ጨረቃን በማየት። فإن غبي أو غم ከተሸፈነባችሁ ዳመና መጥቶ ከዘጋ ምንም ማየት ካልቻላችሁ أو غم عليكم فأكملوا عدة شعبان 30 ሻዕባን 30 አርጋችሁ ሙሉና አንድ ብላችሁ ትጀምራላችሁ። متفق عليه። فمتى أعلن ثبوت دخول الشهر የዚህ ወር መግባት በታወጀ ጊዜ ከሁለት አንዱ በመታየት وجب الصوم ጾም ግድ ይሆናል على من كان من أهل الصيام ከጾም ቤተሰቦች በሆነው ሁሉ። وقيام شهر رمضان سنة እንደገናም የረመዳን ወር መቆም ሰላትን መስገድ ቅያም ማድረግ ሱና ነው፣ ግዳጅ አይደለም። لترغيب النبي صلى الله عليه وعلى آله وسلم فيه ነቢ عليه الصلاة والسلام መገፋፋት እንጂ ግዳጅነትን ስላላመጡ። جاء في حديث أبي هريرة رضي الله عنه: من قام رمضان إيمانا واحتسابا በረመዳን ወር የቆመ ሰው ለአላህ ብሎ ዒባዳን እያደረገ እየሰገደ إيمانا واحتسابا በአላህ ቃል አምኖ የአላህን ምንዳ ከጅሎ غفر له ما تقدم من ذنبه متفق عليه ያለፈው ወንጀሉ አጠቃላይ ይማርለታል። በዚህ ሐዲስ መገፋፋትን እንጂ ግዳጅነትን አንመለከትም። وهذا يدل ይህም ሐዲስ የሚያመላክተን على أن للقيام في شهر رمضان مزية በረመዳን ወር ዒባዳ ማድረግና ለሰላት መቆም ልዩነት እንዳለው ነው። عن غيره ከሱ ውጭ ካሉ ወራቶች وثوابا خاصا ልዩ ምንዳም እንዳለው። وإلا فإن قيام الليل مشروع في كل وقت وإلا ካየንማ ሌይልን መስገድ በማንኛውም ቀን የተደነገገና የሚቻል ነው። لقول النبي صلى الله عليه وعلى آله وسلم ነቢ عليه الصلاة والسلام እንዲህ ብለው ስለተናገሩ أفضل الصيام بعد رمضان شهر الله المحرم ከረመዳን ወር ቀጥሎ በላጭ ጾም شهر الله المحرم የሙሐረም ወር ጾም ነው። وأفضل الصلاة بعد الفريضة ከፈሪዳ ሰላት በኋላ በላጭ ሰላት صلاة الليل የሌይል ሰላት ነው። رواه مسلم من حديث أبي هريرة. وعن عائشة رضي الله عنها قالت: كان رسول الله صلى الله عليه وعلى آله وسلم يقوم من الليل حتى تتفطر قدماه. عائشة من ላለችው ነቢ عليه الصلاة والسلام ይቆሙ ነበር ከሌሊት እየሰገዱ እግራቸው እስኪያብጥ ድረስ። فقلت: لم تصنع هذا يا رسول الله وقد غفر لك ما تقدم من ذنبك وما تأخر؟ አላህ ወንጀልህን ምሮልህ ያለፈውንም የሚመጣውንም። قال ነቢ عليه الصلاة والسلام ምን አሉ? أفلا أكون عبدا شكورا ምስጉን ባሪያ አልሆንም እንዴ ብለው መለሱላት። متفق عليه። ከነዚህ ሐዲሶች ቀሪ በሆኑ ቀናቶች ላይ እንደሚቻል ያሳየናል።
ባሳለፍነው መጀመሪያ ሐዲስ ላይ ግን በረመዳን ወር ቅያም الليل ልዩነት እንዳለው ያሳየናል። ومن قيام رمضان ከረመዳን ከቅያም الليل የሚቆጠርልን صلاة التراويح ተብሎ የሚሰየመው ነው። التي تصلى جماعة ጀማዓ ተደርጋ የምትሰገደው ከቅያም الليل ትቆጠራለች ነው። وهي سنة ثابتة سنها رسول الله صلى الله عليه وسلم بفعله እሷም ሱና ነች። ነቢዩ عليه الصلاة والسلام የደነገጓት በሱናቸው بفعله ثم تركها خشية أن تفرض على الأمة ثم أحياها الخليفة الراشد عمر بن الخطاب رضي الله عنه. ሱና ነች ነቢዩ عليه الصلاة والسلام የደነገጓት አዲስ ፈጠራ አይደለችም። ሰላት ተራዊህ ነቢዩ عليه الصلاة والسلام የተወሰኑ ቀናቶችን አሰገዱ። ከዚያም ፈሩ፣ ግዳጅ እንዳትሆን አቋረጧት። ከጊዜያት በኋላ ዑመር ብን አልኸጣብ ረዲየላሁ ዐንሁ አርዳህ ይህችን ሱና ሐይ አደረጋት። فعن عائشة رضي الله عنها أن رسول الله صلى الله عليه وعلى آله وسلم صلى في المسجد ذات ليلة. ነቢ عليه الصلاة والسلام አንድ ቀን ወይ ደግሞ አንድ ሌሊት መስጂድ ሰገዱ። فصلى بصلاته ناس ሰዎች መጡና እሳቸው በሚሰግዱት ሰላት ተከትለው ሰገዱ። ثم صلى من القابلة فكثر الناس ከዚያ ቀጣዩ ሌሊት ላይ ነቢ عليه الصلاة والسلام ሲሰግዱ ሰዎች በብዛት ጨምረው መጡና ሰገዱ። ثم اجتمعوا من الليلة الثالثة أو الرابعة ከዚያ ሶስተኛው ወይ ደግሞ አራተኛው ሌሊት ላይ ተሰበሰቡና መጡ። فلم يخرج إليهم رسول الله صلى الله عليه وعلى آله وسلم ነቢ عليه الصلاة والسلام ሳይወጡ ቀሩ ወደ እነሱ። فلما أصبح قال ከዛም ሲያነጉ ነቢ عليه الصلاة والسلام ምን አሏቸው? قد رأيت الذي صنعتم አሏቸው፣ በእርግጥ አይቻለሁ የሰራችሁትን ስራ። فلم يمنعني من الخروج ወደ እናንተ መውጣትን አልከለከለኝም። فلم يمنعني من الخروج إليكم ወደ እናንተ መውጣትን አልከለከለኝም። إلا أني خشيت أن تفرض عليكم በእናንተ ላይ ያ ሰላት ግድ እንዳይሆን ብቻ ፍራቻ ይዞኝ ቢሆን እንጂ አላቸው። وذلك في رمضان ይህም የተከሰተው በረመዳን ወር ላይ ነው። متفق عليه። ነቢዩ عليه الصلاة والسلام ግድ እንዳይሆን ፍራቻ ይዟቸው እንጂ ሰላቱን ከአንድ ቀን በላይ ተራዊህ ብለን ዛሬ እንደምንሰግደው ሰሓቦችን አሰግደዋል። እንደገናም በአቢ ዘር ሐዲስ ላይ እንደመጣው إن الرجل إذا صلى مع الإمام ነቢ عليه الصلاة والسلام ይሄን አሉ። አንድ ሰው ከኢማም ጋር ከሰገደ حتى ينصرف ኢማሙ እስኪሄድ ድረስ ጨርሶ حسبت له قيام ليلة ለሱ ይታሰብለታል፣ ይመዘገብለታል قيام ليلة የአንድ ሌሊት ሙሉ እንደቆመ። فلما كانت الرابعة لم يقم አራተኛው ቀን ሲሆን አልቆመም። በሐዲሱ ላይ እንደመጣው አቢ ዘር እንደተናገረው አልቆመም ነቢዩ عليه الصلاة والسلام። ከዛም በኋላ ነቢ عليه الሰላም የተወሰኑ ቀናቶችን አሳልፈው فقام بنا ከዛ እኛን መጡና አሰገዱን አለ። الحديث طيب ሐዲሱ ሰፋ ይላል፣ ረዘም ይላል። የተፈለገው ከሐዲሱ ምንድነው? ነቢ عليه الصلاة والسلام አንድ የተወሰኑ ቀናቶችን አሰገዱ፣ ከዛም አቋረጡ፣ ከዛ መልሰው አሰገዱ። የሚያሳየው ምንድነው? ነቢ عليه الصلاة والسلام ስጋት ነበራቸው እንጂ ምን የሚደረግ ነው? በጀማዓ የሚሰገድ ሶላት ነው። አማ የትኛው በላጭ ነው በሚል صلاة التراويح أم صلاة التهجد፣ صلاة التهجد በላጭ ነው ወይን صلاة التراويح በጀማዓ በላጭ ነው የሚል بين العلماء خلاف አለ በዚህ መሰለ። በላጩ ተራዊህ ነው ያሉ አሉ ብዙ ዑለማዎች። የማይገኝ ትሩፋት፣ የማይገኝ ጀማዓ፣ የማትገኝ ሱና ነች አሉ። በላጩ ሰላት ለይል ነው። ዓም የሆኑ አዲላዎች አሉ አጠቃላይ የሚያመላክቱ የሰላት ለይል ትሩፋት። ነገር ግን አንድ ሰው ሱና ባያመልጠው ይሻላል፣ የማይገኝ ሱና ሲሆን ማለት ነው። በተለይም በአመት አንድ ጊዜ ሲሆን ማለት ነው። እንደ ሰላት ተራዊህ በላጩ ሰላት ለይል ብሎ ቢያስብም ይህም ሆነ ያም ብቻ ይቺ ሱና አትገኝም። በጀማዓ አብሮ መስገድ ሰላት ለይል አው ሰላት አተራዊህ እንደሚባለው፣ ስለዚህ ባያመልጠው ነው በላጭ የሚሆነው፣ የማትገኝ ሱና ነች። ይቺ ነገር ምን ታደርጋለች? ትገፋፋለች ሰዎች ሰላት ተራዊህን ትተው ለብቻቸው ለይል እንዳይሰግዱ። ምክንያቱም ከታየ ሐታ በላጭ ነው ብንልም ሌላ ቀን ላይ ሰላት ለይል ምን ማለት ይችላል? ለብቻው መስገድ ይችላል።
هذا أفضل والله أعلم. ابن يعني عمر بن الخطاب رضي الله عنه وأرضاه ተርጂሕ የሚያደርገው صلاة الليل ነው። صلاة الليل ነው ተርጂሕ የሚያደርገው። ነገር ግን እሱ ራሱ ሰዎችን ሰብስቦ ነበር ስገዱ የሚላቸው የነበረው። እሱ ትቶ ግን ለይል ነበር የሚሰግደው። ኢጅቲሃድ ነው። ለምን የማትገኝ ሱና ስለሆነች ማለት ነው። والتي ينامون عنها أفضل من التي يقومون ብሎ ተናግሯል። ነገር ግን አልከለከላቸውም። በል እንደውም ካየን እሱ ራሱ ነው ሰብስቦ ምን ያላቸው? ተራዊሕን አቋቁሙና ስገዱ ያላቸው፣ የተረሳቸውን ሱና ሐይ ያደረገ። ስለዚህ በላጭ ብለን ብንይዝም ራሱ በተራዊሕ መገኘታችን የማትገኝ ሱና ስላስገኘን ጥሩ የተሻለ ይሆናል። عن عبد الرحمن بن قارئ قال: خرجت مع عمر بن الخطاب رضي الله عنه ليلة في رمضان إلى المسجد، فإذا الناس أوزاع متفرقون، يصلي الرجل لنفسه ويصلي الرجل فيصلي بصلاته الرهط. فقال عمر، عبد الرحمن بن عبد القاري የተባለው ምን አለ? ከዑመር ብን አልኸጣብ ጋር ወጣሁኝ አለ አንድ ሌሊት ከረመዳን ወደ መስጂድ። ከዛም ሰዎችን ስናይ ሁሉም ለብቻው ተለያይቶ ይሰግዳል። ዑመር ምን አለ? إني أرى لو جمعت هؤلاء على قارئ واحد لكان أمثل፣ እኔ እነዚህን ሰዎች ሰብስቤ በአንድ ኢማም ላይ ባደርጋቸው የተሻለ ይመስለኛል አለ። ያችን ሱና ሐይ ሊያደርግ ፈልጉ። ثم عزم فجمعهم على أبي بن كعب፣ ከዛ ወሰነና ቆረጠ። ኡበይ ብን ከዕብ በተባለው ቃሪ ሰበሰባቸውና እንዲሰግዱ አደረገ። ثم خرجت معه ليلة أخرى والناس يصلون بصلاة قارئهم፣ ከዛም ሌላ ሌሊት አብሬ ወጣሁኝ አለ። ወደ መስጂዱ ሄድን፣ ሰዎች ተሰብስበው ነበር በኢማማቸው እየሰገዱ። فقال عمر: نعمت البدعة هذه፣ አዲስ የተረሳች የሆነች አዲስ የተሰራች ስራ ምን ያማረች ነች ይቺ አለ። والتي ينامون عنها أفضل من التي يقومون፣ እነዛ የተኙት ደግሞ አሁን ቁመው ከሚሰግዱት የተሻሉ ናቸው። يريد آخر الليل፣ ምን ፈልጎ ነው? آخر الليل የሚሰግዱትን ነው። وكان الناس يقومون أوله፣ ሰዎች ደግሞ መጀመሪያ ሰዓት ከመጀመሪያ ሰዓት ከኢሻ በኋላ ሌሊት ላይ ነበር የሚሰግዱት። رواه البخاري። نعمت البدعة هذه ደግሞ ምንም አይነት መረጃ አይሆንም ቢድዓ ይቻላል ለማለታቸው ማለት ነው። ይቻላል ብሎ የሚናገር ሰው፣ ይህን ደሊል ያደረገ ሰው አንድ ትልቅ ወንጀል የሚፈጽመው በዑመር ላይ ራሱ ነው። ምን እያለ ነው ያለው? ዑመር ራሱ ቢድዓ ምን ብሏል? ቢድዓ ፈጥሯል እያለ ነው ያለው። አላወቀም ይህ ምስኪን። ዑመር አይደለም ቢድዓ ሊፈጥር፣ ቢድዓ የሚፈጥርን ሰው እንዴት እንደሚያደርግ ብታውቅ። ሱበይግ ብን ዓሰል አው ዑሰይል የተባለውን ቢድዓ እንደሚፈጥር ሲያቅ ምንድነው ያደረገው? ዑመር ብን አልኸጣብ ጠራውና ምን አለው? ና አለው። ከዛ ማነህ? أنا ሱበይግ አለው። እኔም ዑመር ነኝ አለውና አለንጋውን አንስቶ ጭንቅላቱን መግረፍ ጀመረ። ምንም ሳያናገረው ቦታ ሳይሰጠው። ያ ሰው ሲመታ ምቱ ሲበዛበት ምን አለው? ዑመር አለው፣ ልትገለኝ ከሆነ አገዳደለኝ አሳምር፣ ችግር አለ ብለህ የምታስብ ከሆነ ጭንቅላቴ ውስጥ ችግሩ ተወግዷል አለው። የዑመር ዱላ ችግር የሚያስወግድ ነው። ባረከላሁ ፊኩም። ለምን? ከተቅዋና ከኢማን ስለሆነ ማለት ነው። አይደለም ዑመር ምን ሊሰራ ቢድዓ የሚሰራ፣ እንዲሁም ይህ ሰው የዑመርን ንግግር ቢድዓ የሚያደርግ፣ የዑመርን ንግግር መረጃ የሚያደርግ ሰው ማለት ነው። ይኸው ዑመር እንዲህ ብሏል ብሎ ቢድዓ የሚሰራ ሰው ዑመር ቢያገኘው ራሱ ይመታው ነበር ጭንቅላቱን። ይህ ሹብሃ ከጭንቅላቱ ምን እስኪወጣ ድረስ ማለት ነው። ግን አያገኝህም። የውም አልቂያማ ግን አላህ ይተሳሰብሃል። ዑመር የፈለገበት ምንድነው? ዑለማ አህል ሱና እንደተናገሩት የተረሳች አዲስ ነገር ነች። በአረቦች ቋንቋ አንድ ነገር ተረስቶ በኋላ ሲሰራም ጭምር ምን ይሉት ነበር? ቢድዓ ይሉት ነበር። ለምን ቢድዓ? እነሱ ዘንድ በቋንቋ ደረጃ ብዙ የሚጠቀሙት አባባል ነው። ዑመርም የፈለገው ይኸው ነው። ይቺ የተረሳች ከዚህ በፊት ሙታ የነበረች አሁን የተፈጠረች ማለት ነው። ቢድዓም ካየን ፈጠራ ማለት ነው። አላህ ምንድን ነው የሚለው? በዲዑ ሰማዋት ወልአርድ፣ ሰማያትና ምድርን ካልነበሩ ያስገኘ ቢማዕና የፈጠረ ማለት ነው። አሁንም ይህ የተፈጠረ የተረሳ የሞተ ነገር የነበረ ነው። በማን ጊዜ ነው የተረሳው? በነቢዩ ዓለይሂ ሰላቱ ወሰላም ጊዜ የተረሳ። ከዛ በኋላ ዑመር ያንን ነገር ሐይ ያደረገው። ኢላ ዑመር ቢድዓ የሚፈጥር ቢሆን ኑሮ በዚች ቢድዓ ብቻ ምን አይልም ነበር? አይቆምም ነበር። ቀጥሎ ቢድዓ አስከትሎ ሌላም ቢድዓ እስከዛሬ ምን ይል ነበር? ይሰራ ነበር። ደግሞም ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? አዲስ ነገር ቢፈጥርም ቢባልም ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? عليكم بسنتي وسنة الخلفاء الراشدين المهديين፣ እነማን? አቡበክር ወዑመር ወዑስማን ወዓሊ። ስለዚህ ምንም መረጃ የለውም እንዲህ የሚል ሰው ሹብሃ ላይ ከመንጠላጠል ውጭ። እንደገና ደግሞ የት አለ የሰለፎች ግንዛቤ በምትለው አባባል የለም። ባረከላሁ ፊኩም። ከዚህ ሐዲስ ምን እንይዛለን? ينبغي للمسلم ለሙስሊም ይገባዋል أن يواظب على قيام الليل في هذا الشهر በዚህ ወር ሌሊትን መቆም በተራዊሕም እንደው ለብቻዬም ካለም አከታትሎ ሳያቋርጥ መቆም እንዳለበት፣ مؤمنا بما وعد الله عليه من الثواب አምኖ ቃልን አረጋግጦ ከአላህ ዘንድ የሚገኘውን ምንዳ፣ مبتغيا وجه الله የአላህን ፊት ከጅሎ፣ محتسبا الأجر عنده አላህ ዘንድ ምንዳን አገኛለሁ ብሎ አስቦ፣ حتى ينال እስኪያገኝ ያ ሰው ما أخبر الرسول صلى الله عليه وعلى آله وسلم ነቢ عليه الصلاة والسلام የተናገሩትን به من مغفرة ما تقدم من ذنبه ያለፈውን ወንጀል ይማራል የተባለው። وينبغي له المحافظة على صلاة التراويح مع الإمام ከኢማም ጋር صلاة التراويح አብሮ መስገድ ሊጠባበቅ ይገባዋል። وألا ينصرف منها ከصلاة التراويح ላይወገድ ላይሄድ حتى يقضي الإمام صلاته ኢማም ሰላቱን እስኪጨርስ፣ لتحسب له ለሱ እንዲታሰብለት قيام ليلة كاملة አንድ ሌሊት ሙሉ እንደቆመ እንዲታሰብለት፣ كما أخبر النبي صلى الله عليه وعلى آله وسلم ነቢ عليه الصلاة والسلام በዚህ እንደተናገሩት في حديث أبي ذر السابق ባሳለፍነው በአቢ ዘር ሐዲስ። فإنها يا عباد الله ليال እናንተ የአላህ ባሮች ሆይ የተወሰኑ ليالي ቀናቶች ናቸው፣ معدودة وأيام العمر كلها وأنفاسه محدودة የዕድሜ ቀናቶች አጠቃላይ ካየንም ራሱ የተገደቡ የተቆጠሩ ናቸው። تمضي ታልፋለች። والإنسان في لهوه وغفلته ሰው ልጅ በላሁ በገፍላ ላይ ሆኖ እያለ ማለት ነው። وأما عدد الركعات في صلاة التراويح በصلاة التراويح ላይ በቁጥሩ ላይማ فقد اختلف أهل العلم فيه ዑለማዎች በዚህ ቁጥር ላይ በእርግጥ ተለያይተዋል። 11 11 በሚል፣ 20 20 በሚል፣ 21 21 በሚል፣ 23 23 በሚል፣ 40 40 በሚል፣ 43 43 በሚል ሌላ ማለት። والراجح ራጅሑ የሚሆነው አዲላዎች የሚያመላክቱትም 11 መሆኑን ነው። لحديث عائشة رضي الله عنها قالت ما كان رسول الله صلى الله عليه وعلى آله وسلم يزيد في رمضان ولا في غيره በረመዳንም ከረመዳንም ውጭ ነቢ عليه الصلاة والسلام አይጨምሩም ነበር على 11 ركعة ከ11 ረክዓ በላይ። يصلي أربعا አራት ይሰግዱ ነበር። فلا تسأل عن حسنهن وطولهن አራት ሲሰግዱ ምን ያክል ያማሩ ናቸው ምን ያክል የረዘሙ ናቸው ብለህ እንዳትጠይቅ። ثم يصلي أربعا ከዛ በኋላ አራት ይሰግዳሉ። فلا تسأل عن حسنهن وطولهن አሁንም ስለ መልካምነታቸው ስለ ጥሩነታቸው ስለ መርዘማቸው እንዳትጠይቅ። ثم يصلي ثلاثا ከዛ በኋላ ሶስትም ይሰግዳሉ። الحديث متفق عليه ይህ ሐዲስ ፋስል ይሆናል ይለያል። ነቢ عليه الصلاة والسلام ረመዳንም ከረመዳንም ውጭ ከ11 እንደማይጨምሩ እንደነበር ማለት ነው። نعم ነቢ عليه الصلاة والسلام 11ም ሲሰግዱ አስረዝመው ነበር የሚሰግዱ። ምን ያክል ያማሩ ምን ያክል የረዘሙ ነበሩ በሐዲስ ላይ እንዳሳለፍነው ማለት ነው። ከዛ ውጭ 23 20 ረክዓ 40 የሚሉት ዑለማዎች ተለያይተዋል፣ በተለያየ አቋም ላይ ይገኛሉ ማለት ነው። ኢብኑ ተይሚያም ረሂመሁላህ ያም ይህም ሁሉም ይቻላል ወደ ማለትም ነው የሄደው። ሌሎችም አይማዎች እንደ ኢብኑ ባዝ እንደ ኢብኑ ዑሰይሚንም ሁሉን ወደ መፍቀድም ነው የሄዱት። በላጭ ግን ሁሉም ምን እንደሆነ ነው የሚስማሙት፣ 11 ረክዓ መሆኑን ሁሉም ይስማማሉ በበላጭነቱ። ሐታ ኺላፉ እንዳለ ሆኖም ማለት ነው። በበላጭነቱ ብንይዘው በላጭ ይሆናል፣ ሁሉም እንደተስማሙበት ማለት ነው። በላጭ በመሆኑ 11 ረክዓ። ኢማሙ አልባኒ ሌሎችም አይማዎችና ዑለማዎች ግን 11 ረክዓ ነው ይላሉ። ሌሎችንም አሐዲሶች ضعيف መሆናቸውን ይገልጻሉ። ማየትም ይቻላል። ላሳጥርላችሁ ይህን መሳላ ሰላት አተራዊህ የሚለውን የኢማሙ አልባኒ ኪታብ አንብቡት። እዛ ላይ አሐዲሶችን ያመጣል። ደካማ መሆናቸው በምን መልኩ ደግሞ ይገልጻል። 11 ረክዓ ብቻ መሆኑ ራጅሑን እዛ ላይ ያስቀምጣል። ይህን መስአላ በደንብ ማየት ለፈለገ ነው። ወላሁ አዕለም። ራጅሑም የሚመስለው 11 ረክዓ ነው። وينبغي للمأموم إتمام الصلاة مع الإمام مهما صلى من الركعات قلت أو كثرت ليكتب له قيام ليلة. አበዛው ማሳነሰውም ኢማሙ እሱ ግን መለየት የለበትም ከዛ ኢማም የአንዷን ሌሊት ሙሉ ቅያም እንዲገኝለት 11 ረክዓ ነው ራጅሕ እሱ ዘንድ ከሆነ ግን 10ሩ ላይ አቋርጦ አንድ ለብቻው ወይ ደግሞ 11 ረክዓ ሰግዶ መለየትም ይችላል። ላኪን ያኒ ያችን ለማግኘት ኢማሙ እስኪዘወር እስኪል ማለት ነው። ስለዚህ ምን ያደርጋል? ይጠነቀቃል። ከመጀመሪያው 11 ረክዓ የሚሰገድበት በተቻለው መጠን ካገኘ ይሰግዳል። ካልሆነ ደግሞ 11ዱን ረክዓ ሰግዶ መሄድም ይችላል።
ከዛም አሟልቶ ያን አጅር ካላገኘ የሚል ከሆነ والله أعلم ዑዝር ይሰጠዋል። كما سبق في حديث أبي ذر፣ በሐዲስ አቢ ዘር ላይ ልክ እንዳሳለፍነው ያ የተገኘውን ትሩፋት ማለት ነው። ሌላው ويجوز للنساء حضور الصلاة في المساجد፣ ይቻላል ይበቃል ለሴቶች መስጂድ ውስጥ መጥተው ተራዊሕን እንዲሰግዱ ማለት ነው። لقوله صلى الله عليه وعلى آله وسلم፣ ነቢ عليه الصلاة والسلام ስላሉ ነው፣ لا تمنعوا إماء الله مساجد الله፣ እንዳትከለክሉ የአላህ ሴት ባሮችን مساجد الله የአላህን ቤቶች፣ እነዚያ የአላህ ስብሓነሁ ወተዓላ ባሮች ሴት የሆኑትን አትከልክሏቸው የአላህን ቤት መጥተው ሰላትን እንዳይሰግዱ።